ትንሽ paraphrase ለማድረግ ትልቅ ቤተ ክርስቲያን ለመባል እኛ ምን ማድረግ አለብን? ምን መሆን አለብን? የትልቅ ቤተ ክርስቲያን ምልክቶች ምንድን ናቸው የሚለው ያው ሁላችን እንደምታውቀው ትልቁ church፣ ትንሹ church እየተባለ በ physical በህንፃ ራሳችንን እንለካለን። በአባላት ብዛት እንለካለን። በገንዘብ ብዛት እንለካለን። ባለን የ mission ስራዎች 20 አገር 30 አገር ላይ ደርሰናል። ብዙ መለኪያዎች አሉ። በጣም ብዙ መልካም መልካም የሆኑ መለኪያዎች አሉ። ህንፃም ቢሆን እንደዚህ ደስ ይላል። ትልቅ ህንፃ ሲኖረን፣ ብዙ ክፍሎች ሲኖሩ፣ ብዙ staff፣ ብዙ የቤተክርስቲያን አገልጋዮችም ሲኖሩን በጣም ደስ የሚሉ ነገሮች ናቸው። በእነዚህ ሁሉ እግዚአብሔር ይሰራል። በሐዋርያት ሥራ ደግሞ እንደ ምሰሶ እንደዚሁ ስናጠናው ተያይዘው እንደ ሰንሰለት ያሉት ዋና ዋና ሀሳቦች ደግሞ አንድ ሰባቱን ነው ያወጣሁት። ከሰባቱም ውስጥ ምዕራፍ 4:33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር የሚለውን አንዱ ነው። ስለዚህ ያቺ ቤተ ክርስቲያን በሐዋርያት ዘመን የነበረችው ቤተ ክርስቲያን የነበራት ዋና qualification እንበለው ወይ ዋና ሀብቷ ታላቅ ኃይል የሚለው ትልቅ ኃይል ስለነበረ እነ ጴጥሮስ ትልቅ ሰዎች ነበሩ። እግዚአብሔር የተባረከ ይሁን። እና በታላቅ ኃይል መመስከር የሚለው አንድ የሚያስፈልገን ነገር ነው። የእግዚአብሔር ኃይል ማለት ነው። ሁለተኛው ታላቅ ጸጋ የሚለውን ነው። እዛ ላይ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። የሚገርም ጸጋ ነው። የጸጋው ትልቅነት አብራርተነዋል በጊዜው በመጠኑ። ራሱ ታላቅ ጸጋ የሚለው ብዙ ልናጠናው የሚገባ ነገር ነው። ሕይወታችንም አገልግሎታችንም ኑሯችንም የተመሰረተው በእግዚአብሔር ጸጋ ላይ ነው። ስለዚህ እነዚህ ሰዎች የእግዚአብሔር ጸጋ ይለማመዱ ነበር ነው የሚለው። ሶስተኛው ደግሞ ታላቅ ፍርሃት የሚል ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 11 ላይ ስታዩ በቤተ ክርስቲያን ሁሉና ይህም በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። እዚህ ላይ ፍርሃት የሚለው ያነሳዋል እንጂ ደጋግሞ የዛች ቤተ ክርስቲያን መሰረታዊ የሆነ ሕይወት እንደነበረ እናያለን። ቁጥር 5ም ላይ ተጠቅሷል። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። ቁጥር 11 ላይም ደግሞ በቤተ ክርስቲያን ሁሉ፣ መቼም ሁሉ የሚለው በጣም ወሳኝ ነገር ነው። በቤተ ክርስቲያን ሁሉ እና ይህን በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። እና አንዱ እኛ ትልቅ የሚያደርገን ነገር ወገኖቼ፣ ቅድም ካልኳቸው ሌላ ትልቅ ነገር በእግዚአብሔር ቤት ውስጥ ለእኔም ለእናንተም የሚያስፈልገው የእግዚአብሔር ፍርሃት ነው። አሜን ትላላችሁ? እግዚአብሔር ፍርሃት ልናልፈው የማይገባ፣ ልንማረው የሚገባ፣ ልናቀውና ልንለማመደው የሚገባ ነገር ነው። እግዚአብሔር መፍራት እና የ revival ሁሉ መገኛ ነው። Revival፣ ተሃድሶ፣ መንፈስ ቅዱስ ሙላት፣ መንፈስ ቅዱስ ስራዎች፣ ቅባት፣ ምንም ብትሉ የእግዚአብሔር ፍርሃት ተንተርሶ የሚመጣ ነው። እግዚአብሔር መፍራት ባለበት ጉባኤ እግዚአብሔር ይገኛል። ይሄ ነው ሚስጥሩ። እና ጌታም ራሱ ምን አለ? እናንተ የምትሰሩልኝ ቤት ምን አይነት ቤት ነው? ምን አይነት ቤት ትሰሩልኛላችሁ? እኔስ የማርፍበት ስፍራ ምንድን ነው? ማለት ምን ቦታ ላይ ማረፍ እችላለሁ እኔ ብሎ ይጠይቀናል። በምታሸበርቁት ነገር እኔ ደስ አይለኝም። ከዚህ ይልቅ ከሚያምረው የሙዚቃ መሳሪያ፣ እናንተ ካጌጣችሁበት ጌጥ በላይ፣ ከቁጥራችሁ በላይ በጣም ደስ የሚያሰኘኝ ትህትና ሲኖራችሁ ነው ይላል። እግዚአብሔር የተባረከ ይሁን። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። በቃ እግዚአብሔር የተባረከ ይሁን። በምንም ነገር ማለት እግዚአብሔርን ፍርሃት ሊተካ የሚችል ምንም ነገር የለም። ዋና ምሰሶ ነው እዚህ ላይ። ምን አይነት ቤት የፈለገ በወርቅ ብታረጉ ብትለብጡት፣ የተለያየ ምንጣፍ ብታረጉ፣ ምንም technical እና mechanical የሆኑ ነገሮች እግዚአብሔርን impress አያደርጉትም። ይልቁን እንደዚህ ሳይ በቃሌ የሚንቀጠቀጥ ሰው አለ እዚህ? እግዚአብሔር ቃል የሚያስደነግጠው፣ የእግዚአብሔር ቃል የሚመልሰው ሰው አለ? የእግዚአብሔር ቃል በአክብሮት የሚሰማ ሰው አለ? Seriously እግዚአብሔር ቃል seriously የሚሰማ ሰው ካለ ወደ እሱ እመለከታለሁ አለ። እግዚአብሔር የሚመለከተው ጉባኤ ያድርገን። በቃሌ የሚንቀጠቀጥ፣ respond የሚያደርግ ለእግዚአብሔር ቃል፣ እግዚአብሔር ተናገረ የሚል፣ ተናገረ ብሎ የሚወስን፣ የሚመለስ፣ ንስሐ የሚገባ ጉባኤ እንድንሆን ነው እግዚአብሔር የሚፈልገው። እና እግዚአብሔር በሚሰራበት አካባቢ የሚኖር ወይም ሊኖር የሚገባ የህይወት conduct ነው ፍርሃት ማለት። እግዚአብሔር presence ባለባት አካባቢ የሚኖር የህይወት conduct፣ በቃ እርስ በርሳችን behave የምናደርግበት፣ የኔና የእናንተን behavior check የሚደረግበት፣ አወጣጥ አግባባችን፣ አነጋገራችን፣ አቀራረባችን፣ የመድረክ አያያዛችን፣ ከወንድሞች ከእህቶች ጋር፣ ከቤተ ክርስቲያን ጋር፣ ከእግዚአብሔር ጋር ያለንን ነገር በሙሉ govern የሚያደርግ እግዚአብሔር መፍራት ይባላል። እና በቃ ዋና መሰረታዊ ነው እዚህ ላይ የምታዩት። እግዚአብሔር መፍራት በጣም አስፈላጊ ነገር ነው። እግዚአብሔር ሊያስፈራራን ሳይሆን እንዲያየን፣ እግዚአብሔር እንዲወደን፣ እንዲባርከን፣ እግዚአብሔር እንዲባርከን፣ እንዲቀበለን። እና እነ ጴጥሮስ አሁን እየሰሩ ያሉት ከመንፈስ ቅዱስ ጋር ነው። እግዚአብሔር ወርዶ እየሰራ ነው። እግዚአብሔር ነፍሳትን እያመጣ ነው። እና የእግዚአብሔር መፍራት ያስፈልጋል። እርሱ ከማወቅ የሚመነጭ conduct ነው፣ የህይወት conduct። እግዚአብሔር ማንነቱ ከመረዳት፣ በእግዚአብሔር ጥላ ስር መኖር፣ በትእዛዙ መኖር፣ በቃሉ መኖር፣ በሕግጋቱ መመላለስ፣ እግዚአብሔር ሙሉ ማንነቱን ተገንዝበን ሳንሸራረፍ፣ ሳንቀናንስ እውቅና መስጠት፣ በእግዚአብሔር ፊት serious መሆን ነው። በቃ እግዚአብሔር ትልቅ ስለሆነ በትልቅነቱ በቃ እንድናከብረው ነው እግዚአብሔር የሚፈልገው። ክብር ለጌታ ይሁን። እና ድሮ ታውቃላችሁ፣ even በኢትዮጵያም እንደ ባህል ሆኖ ባህላችን በጣም ቆንጆ ባህል ነበር ድሮ። እና ባህሉ ጥሩ የነበረበት ምክንያት ምንድን ነው? ይሄ socio cultural ነገራችን፣ socio cultural psychology ያችን በአጠቃላይ እንደ አገር እግዚአብሔር የምንፈራ ህዝብ ነን አይደለ? ሳስቻለሁ። የገጠሩም የከተማው ተማረም አልተማረም እግዚአብሔር የመፍራት ነገር ነበር እና ሰዎች አይደፍሩም ነበር፣ አይደፍሩም። ገንዘብ አያስቀሩም፣ አደራ አይበሉም። ሰዎች አይታችሁ እንደሆነ ታምነው እንዴ ይላሉ። የተናገሩት ከሚጠፋ እሺ ያን ያህል ነው። አሁን ይሄ እግዚአብሔር ቃል አይደለም፣ ግን ባህሉ በጣም culture ነበር፣ ደስ የሚል culture ነበር። በጣም አያችሁ። ግን እየቀነስን እየቀነስን አሁን የደረስንበት ደግሞ እግዚአብሔር መፍራት የለም ወደሚባልበት ዘመን ነው የደረስነው። አሁን የናይጄሪያ ህዝብ፣ ከናይጄሪያ የሚመጣ አንዳንድ ነገር ታምናላችሁ? ወዲያው ትቀበላላችሁ? ጠቅላላ የዓለም scam የሚባለው በአብዛኛው socio culture ኡ ተቀይሮ በቃ scammer ነው ሁሉም ሰው በአብዛኛው አይደለም። በቃ ናይጄሪያ ሲባል ማህበረሰቡ ተቀይሯል። በቃ South Africa፣ አሁን South Africa እነ ዳኒም ያውቃሉ የነበሩ ሰዎች፣ የቤቱ አሰራርና አሁን የአሜሪካ የቤት አሰራር አጥሩ ምናምኑ እንዴት ነው? እንዴት ነው? South Africa ቤት ስንት አጥር ነው ያለው? በቃ እዚህ ጋር አጥር አለ። Barbed የሆነ ደግሞ የኤሌክትሪክ ሽቦ አለ። ተመልሶ ደግሞ ሌላ አጥር አለ። ተመልሶ ደግሞ ሌላ አጥር አለ። መሳሪያ አለ፣ ዘበኛ አለ።
ይህን ሁሉ ሳይቻል ሰዎች በጣሪያ እየገቡ ለሰዓት ብለው ሰዎች ይገድላሉ። ለሰዓት እግዚአብሔር መፍራት የሚባል እየጠፋ ማለት ነው ህብረተሰብ። እኛም አገር ቤት ሰራልሃለሁ ምናምን ብለው ሰዎች ወስደው ወስደው ወላጅና ልጅ የማይተማመንበት ሰዓት ላይ ደርሰናል። አሜሪካም ከ1960ዎቹ ወዲህ ነው የተበላሸው ይላሉ። አሁን አሜሪካ የቤቱ አሰራር እንኳን ያሳያችኋል የእምነት እንደሆነ። ሞሉ ስትገቡ አይገርማችሁም? ከሀገር ቤት ስንመጣ እኮ ድንግጥ ነው የምንለው። ሰው የለም፣ በቃ ዝም ብለን ራሳችን ነው የምናፍሰው። የእምነት ቤት ስለሆነ ቤታችሁ መስተዋት ነው የሁላችሁም ቤት። እንዲያውም አሁን አሁን alarm አልነበረም እኔ ስመጣ እዚህ ሀገር alarm የሚባል የለም። ምንም alarm፣ ሌባ የለማ። ሞራሉ ከፍ ያለ ነበር ህብረተሰቡ፣ ከፍ ያለ ሞራል። መስተዋት መሆኑ እያየ ሄዶ አይሰብርም። ሞል ሄዶ አያጭበረበርም። ሰው ያገዛትን አንስቶ ከፍሎ ይሄዳል እንጂ አይደል እንዴ? አሜሪካውያን በዚህ ነው የሚታወቁት። ከፍ ያለ ሞራል አለ። በቃ ከፍ ያለ። አሁን ወደ church ደግሞ ነው ምንድን ነው የጠፋብን? ዋና ነገር የጠፋብን ዛሬ የድሮ ጴንጤና የአሁኑ ጴንጤ የምንባለው ምንድን ነው የጠፋው? ምንድን ነው? እግዚአብሔር መፍራት ነው። እግዚአብሔር መፍራት እኮ ጠፍቶ ነው። አያችሁ፣ በድሮ ድሮ ክርስትናና ዛሬ ክርስትና የሚባል ነገር ሰዎች ያወዳድራሉ። ምን ሆነን? ምንድን ነው እዚህም እዚያም እየጠፋ ያለው ነገር ምንድን ነው የተወሰደብን? ለምን ነው ደፋሮች የሆንነው? ለአደራ ማናበቃ የሆንበት ምክንያት ምንድን ነው? ምንድን ነው ችግሩ? አያችሁ፣ መጽሐፍ ቅዱስ በዓይኖቻችሁ ፊት እግዚአብሔር መፍራት የለም ይላል። ሮሜ ምዕራፍ 3 የለም የሚላቸው ብዙ ናቸው። ቸር የለም፣ ደግ ሰው የለም፣ ጻድቅ የለም፣ እግዚአብሔር የሚፈልግ የለም፣ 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 የለም እያለ ከመጣ በኋላ ወደ መጨረሻው ደግሞ በዓይኖቻቸው ፊት እግዚአብሔር መፍራት የሚባል ነገር የለም። ይሄ በሌለበት አካባቢ በጣም በጣም ከባድ ነገር ነው ወገኖች። እግዚአብሔር መፍራት ይመልስልን። በአጠቃላይ የምንጸልይበት ነገር ቢኖር እግዚአብሔር እሱን የመፍራት መንፈስ እንዲመልስ እግዚአብሔር እና ብዙ ነገሮች በሐዋርያት ሥራ ላይ እንደምናየው ጀኑን ሆነው እንዲቀጥሉ፣ አሁን በቃ ሁሉ ነገር ቀለል አድርገን እየያዝ ነው። አይ ምን በእኔ አልተጀመረም። Look እከሌ፣ look እከሌ፣ look እከሌ። እንዴት ሰው wrong people ምሳሌ ያደርጋል? ለኃጢአታችንና እግዚአብሔርን አለመፈለጋችን ወይም ደግሞ በነፃነት እንደፈለገን ሆነን ለመኖር የምናቀርባቸው ምክንያቶች ራሱ እንኳን በጣም እግዚአብሔር የሚያሳዝኑ ነገሮች ናቸው። እነ እከሌ ምን ሆኑ? እከሌ ምን ሆነ? እና እግዚአብሔር እስከሌለ እንደሌለ እስኪመስለን ድረስ የምንሄድባቸው ሁኔታዎችና የምናስባቸው ሀሳቦች በጣም ከባድ ነገር ውስጥ ከተውናል ወገኖች። እንዲያውም ምን ይላል መሰላችሁ መጽሐፍ ቅዱስ? እናንተ እኔ አነብላችኋለሁ። መክብብ ምዕራፍ 8 ቁጥር 11 ላይ በክፉ ላይ ፈጥኖ ፍርድ አይፈርድምና ማለት እግዚአብሔር፣ ይኸውላችሁ የሰው attitude፣ በክፉ ስራ ላይ ፈጥኖ ፍርድ አይፈርድምና፣ ስለዚህ በሰው ልጆች ውስጥ ልባቸው ክፉን ለመስራት ጠነከረ ይላል። ምን አረገ? እነ እከሌ ምን አረጋቸው? ምን አረገ? እግዚአብሔር ምን አረጋቸው? ይኸው እንደፈለጉት ይኖራሉ ምናምን ብለን bad apples ምሳሌ እያደረግን የእግዚአብሔር የመፍራት መንፈስ እየተሸረሸረ እየተሸረሸረ በቃ ምን ሆኑ? ምን አገኙ? እያሉ በሰው ልጆች ውስጥ ልባቸው ክፉ ለመስራት ጠነከረ ይላል። እንደቀጠሉበት ይላል። ኃጢአተኛ 100 ጊዜ ክፉን ቢሰራ፣ ዘመኑም ረጅም መስሎ ቢታይ፣ እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ። ለኃጥእ ግን ደህንነት የለውም ይላል። በእግዚአብሔርም ፊት አይፈራምና ዘመኑ እንደ ጥላ አትረዝምም ይላል። በእግዚአብሔር ፊት አይፈራምና ይላል። ምሕረት አድርጎልን ስለመጣን ትናንትና ዛሬ ምንም እግዚአብሔር እንደሌለ ልንቆጥር አይገባም። በፍጹም አይገባም። እግዚአብሔር አለ የለም? አያችሁ፣ እዚህ ፈረንጆች እንደሚሉ "You can't get away with it" ይላሉ። ምንም ማለት ዝም ብለህ አንድ ነገር ሆነህ ምንም እንደማትሆን አይምሰልህ። በፍጹም አይቻልም በእግዚአብሔር ፊት። እና እንደ እግዚአብሔር ሐሳብ መመለስ አለብን። በጣም አንድ እርግጠኛ ነገር ልንገራችሁ። በጣም እርግጠኛ ነገር፣ ዩኒቨርሳል የሆነ ሕግ አለ በእግዚአብሔር ቃል። ዩኒቨርሳል የሆነ ሕግ ናቹራል ሎው ነው፣ ስፒሪቹዋል ሎውም ጭምር ነው። በቃ ይሄ ማንም ሰው ሊቀይረው የማይችል ሕግ ልንገራችሁ። ከዛ እንደፈለጋችሁ ነው። የእግዚአብሔር ቃል አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ያጭዳል። ያውን አይቀየርም፣ ፍጹም አይቀየርም። ሰው የሚዘራውን ሁሉ ያንኑ ነው የሚያጭደው። በስጋ ከዘራ፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። አትሳቱ። በቃ sooner or later ወይ በስተ እርጅና ዘመን ሊሆን ይችላል እንጂ ሳትከፍሉ አታልፉ። በፍጹም አታልፉ። ይህንን አውቀን መኖር መቻል አለብን። ቤተ ክርስቲያን እንዲህ አላደረገችም፣ አገልጋዮች እንዲህ አላደረጉም፣ በማናችንም፣ በእኔም በእናንተም። ይኸውላችሁ እግዚአብሔር የሁሉም ዳኛ ነው። እግዚአብሔር አለ። እግዚአብሔር ያያል። እግዚአብሔር ይሰማል። እግዚአብሔር የሌለበት፣ እግዚአብሔር የማያውቀው ነገር የለም። ወደህ ወይ መንፈሳዊ ነገር ዝራ፣ በመንፈስ ዝራ፣ መንፈሳዊ የሆነውን ሁሉ በቃ እስከሚሰለችህ ድረስ ታጭዳለህ። በበረከት ላይ በረከት፣ በዕድሜ ላይ ዕድሜ፣ በልጅ ላይ ልጅ እግዚአብሔር እየባረከ እያባረከ የምትዘራውን ነው የምታገኘው ነው የሚለው። በስጋ ደግሞ ዝም ብለህ ብቻ እንደፈለክ ተቆጣጣሪ እንደሌለው ሰው ደግሞ እንደፈለግህ ሁን። ይሄ በቃ ሕግ ነው። እግዚአብሔር በቃ ይሄ ነገር አይቀይረውም ራሱ። በቃ የተባረኩ የተባሉ አባቶቻችን ራሱ፣ አባቶቻችን እንዲያውም አንዳንዴ ስትዘሩ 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 ለምሳሌ እፍኝ ነው አይደለም የምትዘሩት? እፍኝ ዘርታችሁ ግን እፍኟ ነው እንዴ የምታገኙት? በጣም እጥፍ ነው አይደለም እንዴ? አንዲት የበቆሎ እንትን ግን ብንዘራ ስንት በቆሎ ነው የምትሆነው እሷ? በጣም ብዙ። ነፋስ ከዘራችሁ አውሎ ነፋስ ነው የምታጭዱት። እሱ ነው የሚመጣው በቃ። ምክንያቱም አሁን ነፃ ሆናችሁ ኑሩ። ኤቭሪ የምናደርጋትን ነገር በሙሉ ተመልሳ ነው የምትመጣው። እና እግዚአብሔርን ፈርተን ብቻ ነው መኖር ያለብን። እስቲ አሜን በሉ። ነፃ የሚያወጣው ነገር፣ አዎ ማድረግ እችል ነበር፣ ልበቀልህ እችል ነበር፣ እንዲህ ልመልስልህ እችል ነበር፣ እንዳደረግብኝ አደርግብህ ነበር። በቀል የኔ ነው የሚለው ለዚህ ነው። አንተ ዝም በል፣ ብትገፉ ይሻላችኋል።
የዘራነውን ነው። መልካም ዝሩ ነው የሚለን። መልካም ዝሩ ወዳችሁ ተንኮል ሰርታችሁ በሰው ላይ do you think የምታመልጡ? አንችልም። እስራኤላውያን የ40 ቀን መንገድ ተባዝታ እግዚአብሔር ስላስቆጡት የ40 ቀኗ መንገድ ስንት አራጋት? ይሄ እኮ ነው እዚህ ያለው። ለምን ታራዝማላችሁ መከራችሁን? እንዲያውም በጣም ከባድ ንስሐ የሚያስፈልገን ለዚህ ነው። ቀይርልኝ፣ እንደ በደሌ መጠን አትስጠኝ፣ እባክህ እግዚአብሔር ሆይ ብለን የበለጠ መንከባለል ያለብን በዚህ ጉዳይ ነው። በጣም የባቢሎንም የሄዱበት 70 ዓመት ተቆጥሮ ተሰልቶ ነው እንጂ እግዚአብሔር ዝም ብሎ በቃ 20 ዓመት ተንከራተት አይልም። ወይ 10 ቀምጡ እንዴ ስሌት እግዚአብሔር በደንብ ነው። እና ጋሽ ተስፋም ሲናገር ባለፈው ሰምቻለሁ፣ እኔም አንብቤያለሁ። 70 ዓመት የሚለውን church ያልሄዱበት ሰንበት ያላከበሩበት ተደምሮ ነው። Church ያልሄዱበት እና እግዚአብሔር ጋር ቀልድ የለማ። አትሳቱ። እግዚአብሔር እንደፈለጋችሁት ልትተረጉሙት አትችሉም። እስቲ አሜን። ይሄ ወደን ነው የገባንበት ህይወት ነው። በቃ እንኳን በክርስትና ውስጥ ሆነን ይቀርና ወገኖቼ፣ እንኳን በክርስትና ውስጥ ሆነን ይቀርና ለዓለማውያንም ነው የሚሰራው። ዓለማውያን የዘሯትን ነው፣ እነሱ በምድር ላይ የዘሯትን ነው። እንዲያውም አብዛኛ ጤና የሌላቸውና ችግር ያለባቸው ዓለማውያን ናቸው። እግዚአብሔር መፍራት በሌለበት አካባቢ እንደ ልባቸው ይኖራሉ። እሱ ደግሞ እንደ ልቡ ይቀጣቸዋል። ማንም ሰው ማምለጥ አይችልም። በቃ ማንም ዝም ብለህ church እሁድ እየቀረህ እንደፈለክ እየሆንክ አንተ ሰው እያመለከ እዚህ እየሰገደ ለእግዚአብሔር አንተ ሞሎ ሞል ስትዞር ወይ ገንፎ ገንፍተህ ምናምን ስትበላ እና you can't ዝም ብለህ ዝም ይለኛል ነው። 70 ዓመት ቆጥሮ ለእያንዳንዱ ላላደረግናት ነገር ሁሉ እግዚአብሔር መልካም አምላክ ነው። ማለት ሁሉ ነገር ውሳኔዎቻችን ራሳቸው ውሳኔዎቻችን የምንወስናቸው ውሳኔዎች ራሳቸው በእግዚአብሔር ፍርሃት ውስጥ መሆን አለበት። እስቲ አሜን በሉ። ዝም ብለን መወሰን አንችልም። ዝም ብለን ማድረግ አንችልም። በቃ ዝም ብለን አንችልም። በፍጹም አንችልም። እኔና እናንተ አንችልም። በዚህ ምድር ላይ ስንኖር spiritually ም naturally ም በምንራመድባቸው እርምጃዎች ሁሉ የዘራነውን ነው የሚሆነው። እነ እከሌ ምንም አልሆኑም። በምን ታውቃለህ? በምን ታውቃላችሁ? በምን ታውቃላችሁ? ይሄ ነው አያችሁ፣ እግዚአብሔር መዘበት ማለት ይሄ ነው። እንዲባርከን መንፈስ ቅዱስ በቤታችን በኑሯችን ሁሉ እንዲሰራ እግዚአብሔር የመፍራት መንፈስ ያስፈልገናል። አሜን ትላላችሁ? በጣም serious ነው። ከዚህ በኋላ እከሌ አየኝ አላየኝ፣ እከሌ ሰማ አልሰማ፣ forget it። የሚያይ የሚሰማ። በእግዚአብሔር ዓይኖች ፊት ሁሉ ነገር የተራቆተ እርቃን ነው ይላል። እርቃን ነው እግዚአብሔር ፊት። ይህንን የምትወዱት አምላካችሁ He is always with you። አሜን ነው። እኔ አሁን ሰው ተንኮል አደረገብኝ አላደረገ ከጌታ ነው የሚያገኘው። Who cares? Who cares? ለምን ስትሟገቱ ትውላላችሁ? ምን ሞገት ያስፈልጋል? እና ጠንቅቀን ልንረዳው የሚገባ ትምህርት በቃ ይሄ እግዚአብሔር መፍራት ነው። እግዚአብሔር መፍራት ነው። ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ካለ በኋላ ለሰው ፊትም ሳያደላ፣ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ጠርታችሁ ከሆነ በእንግድነት ዘመን በፍርሃት ኑሩ። በቃ ኑሮ ነው ላይፍ። ሌላውን ሰው ተው፣ ተው፣ ተው። የእናንተ ህይወት የተያያዘው ከእግዚአብሔር ጋር ብቻ ነው። አሜን ነው። ከአምላካችሁ ጋር ነው። እና ባልሽ በድሎሽ እና ዝም ብሎ የሚሄድ ይመስልሻል? ለዚህ እኮ ነው ዝም በሎ የሚለን እግዚአብሔር። በጽድቅ ለሚፈርደው ለእግዚአብሔር አሳልፎ መስጠት ብቻ ነው። በፍጹም ይሄ ማወቅ አለብን። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። በእግዚአብሔር ፍርሃት ይላል። ልብሳችን መሆን ያለበት የእግዚአብሔር ፍርሃት። የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔር ደስ እያሰኘን የምናመልክበት ጸጋ እንያዝ። እናመልክበት ጸጋ በማክበርና በፍርሃት። እግዚአብሔር ተሽቆጥቆጥ እያለ አይደለም። የሚያስፈራራ አምላክ አይደለም። እዚህ ጋር ፍርሃት የሚለው አክብሮት ነው። አሜን ነው። ሪቨረንስ። ሰው እንኳን እኔ ሰዎች እናቶ እኔ እፈራችኋለሁ እኮ ስለምወዳችሁ አልዘረጣችሁም እችላለሁ እንዴ። መከባበር ማለት እኮ በፍቅር ውስጥ ያለ ክብር አለ። እግዚአብሔር ዝም ብላችሁ እንደፈለ አይ እሱ ምንም አይልም እያላችሁ እየቀለዳችሁ እንዳይሆን ነው የሚለው እሱ። አክብሮት እንጂ ስትፈሩት እንደ እግዚአብሔር የኔ ወንድማት አለባችሁ። ሰው እንኳ ይፈራል። እኔ በእውነት ነው የምላችሁ፣ ዝም ብዬ ከኔ ጋራ ስለበላ ከኔ ጋራ አብሮ ስለሄደ ማንንም አልዘረጥጥም። እኔ በተዋወቅን መጠን መከባበር ነው ያለብን። እስቲ መከባበር በሉ። እንከባበር ነው ያለው እግዚአብሔር። እንከባበር እያለ ነው ያለው እግዚአብሔር። እና እግዚአብሔር ፍቅር ነው ምናምን ያላችሁ አጉል ጥቅስ የጠቀሳችሁ ኖ፣ እንደሱ አይደለም። በጣም ልናከብረው ይገባናል። ወዳጆች እላችኋለሁ፣ ጌታ ሲያስተምር ስጋን የሚገድሉትን በኋላም አንድ ስንኳ የሚበልጥ ሊያደርጉ የማይችሉ አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ አለ ጌታ። እኔ ላሳያችሁ የምትፈሩትን። ሉቃስ ወንጌል 12 ቁጥር 4 ላይ እኔ ግን የምትፈሩትን አሳያችኋለሁ፣ ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። አሜን። እግዚአብሔርን በቃ አክብሩት፣ እግዚአብሔርን ፍሩት፣ ታሳቢ አድርጉ እንጂ። እና ምንድን ነው በቃ ቸለልተኝነት እናበዛለን ወገኖች፣ በጣም ቸለልተኝነት እናበዛለን። በዓይኖቻችን ፊት እግዚአብሔር መፍራት እንዲኖር ነው፣ እንደ ሌሎቹ እንዳንሆን። ቸለልተኝነት በጣም ነው። የእግዚአብሔር ነገር በጣም ችላ ይባላል። አይደሉም፣ ቅዱሳን እንደዚህ አይደሉም። ይኸውላችሁ እነዚህ እነ ጴጥሮስ ጋር የእግዚአብሔር ነገር ችላ የሚባል አይደለም። በሐዋርያት ሥራ ላይ የምታዩት በፍጹም የሚባል አይደለም። Everybody is serious። ቀደም ሲል እንደሰማችሁ በቤታቸውም serious ናቸው፣ በ church ም serious ናቸው። የእግዚአብሔር ነገር ላይ serious ናቸው ማለት ነው። ኃጢአትን አቅሎ ማየት፣ አሁን አማርኛ ደግሞ አታካብድ ትላላችሁ አሉ። የእግዚአብሔር ነገር ከቀለለ በቃ በሽ ይቀለለ፣ አንተም ትቀላለህ። እኛ ሁላችንን ነው ቀለን የምንገኘው። በቃ አቅልለን ማየት የከበደብን የእግዚአብሔር ነገር አሜን ነው። አትድከሙ ነው የሚለን። አንድከም። ክብራችን ይሄ ነው፣ ውበታችን ይሄ ስለሆነ ነው። የፈለጋችሁ አድርጋችሁ ዝም ብላችሁ ልትተኙ አትችሉም። Remorse ያስፈልጋል ወገኔ። በኃጢአታችን እንዳንጠፋ በቃ በእግዚአብሔር ፊት ሁል ጊዜ ትሁት ልንሆን ያስፈልጋል። በቃ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ሕይወቱ ነበር። የኢየሱስ ክርስቶስ ዋናው anchor፣ የሕይወቱ ዋና ነገር እግዚአብሔር መፍራት ነበር። ላንብላችሁ።
ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል ይልና የእግዚአብሔር መንፈስ ይላል። ተመልከቱ። የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ይረፍባችሁ፣ ይረፍባችሁ። የሚያርፍ ነገር ነው። ሰው በመንፈስ ቅዱስ ሲሆን፣ እውነተኛ ከመንፈስ ቅዱስ ጋር እውነተኛ ንክኪ፣ እውነተኛ ትውውቅ ካለ፣ የእግዚአብሔር መንፈስ በላያቸው ሲያርፍ ታውቃላችሁ፣ እግዚአብሔርን የመፍራት መንፈስ በላያቸው ላይ ጉብ ይላል። የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። በጣም ባውንደሪ፣ የቀይ መስመር አለው እግዚአብሔር። ቀይ መስመር የሚባል አለው። አሜሪካ መንግስት ብቻ አይደለም። ቀይ መስመር ነካህ የሚለው አሜሪካ መንግስት ምናምን አይደለም። አንዳንድ ዝም ብሎ የሚናገሩት አይደለም። እግዚአብሔር ጋር ነው ያለው ቀይ መስመር። የእግዚአብሔር መንፈስ ያርፍበታል ነው የሚለው በጌታችን በኢየሱስ ክርስቶስ ላይ። በጣም የሚገርም ነገር ነው። ምን ይላል? ቁጥር 3 ላይ፣ ምዕራፍ 11 ኢሳይያስ ነው ያነበብኩት፣ ቁጥር 2 እስከ 4፣ እግዚአብሔርን በመፍራት ደስታውን ያያል። በቃ ደስ የሚሰኝበት አንድ ነገር የማይቆረቁረው፣ እግዚአብሔር መፍራት በሚባልበት ጊዜ ደስ ይለዋል ጌታችን ኢየሱስ ክርስቶስ። እኔና እናንተ ነው የሚቆረቁረን። እግዚአብሔርን በመፍራት በሚያደርጋቸው ነገሮች ሁሉ ዲላይት ያደርጋል ይላል። ዲላይት ያደርጋል፣ ደስ ይለዋል። እስቲ አሜን በሉለት። የህይወቱ እኮ ስለሆነ ነው ይሄ። የእግዚአብሔር መፍራት ለምን ተባለ? ጌታችን ኢየሱስ ክርስቶስ ምን ያስፈልገዋል? እግዚአብሔር መፍራት በእኔና በእናንተ ሊያርፍብን፣ ያረፈባቸው ናቸው እነ ጴጥሮስ፣ እነዚህ የምታዩዋቸው። ሌላ ምን ይላል? ህብሬው ምዕራፍ 5 ላይ፣ ዕብራውያን 5 ላይ፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርም ስለ መፍራቱ እሺ ተሰማለት። ምንም ልጅ ቢሆን ይላል። ምንም ልጅ ቢሆን፣ ምንም ልጅ ቢሆን አልተሞላቀቀም። በአባቱ አልቀለደም። በቤቱ አልቀለደም። ምንም ምንም ልጅ ቢሆን የኢየሱስ ክርስቶስ ልጅነት የተገለጠበት ምስጢር አባቱን በመፍራትና በማክበር ነበር። እስቲ አሜን በሉ። አዎ፣ ይሄ ነው በቃ፣ ይሄ ነው ምልክቱ። ምልክቱ ይሄ ነው። የእውነተኛ አማኝ ምልክቱ ይሄ ነው። የእውነተኛ የእግዚአብሔር ሴት መለኪያዋ ይሄ ነው። የእግዚአብሔር ሰው መለኪያው ይሄ ነው። የእግዚአብሔር መንፈስ ያረፈበት፣ የእግዚአብሔር መፍራት ያረፈበት ነው በቃ ይላል። እግዚአብሔር በመፍራት ደስታን የሚያይ ምንም ልጅ ቢሆን ከተቀበለው መከራ አባቱን እየታዘዘ ቸርች ላይ፣ ቤተ መቅደስ ላይ፣ በቤቱ ላይ ከሰዎች ጋር አባቱን እየታዘዘ ሃርድ ነው፣ ከባድ ነው እያለ ጌቴሴማኒ ላይ ቁጭ ብሎ እየጸለየ የደም ላብ እያላበው እግዚአብሔርን በመፍራት ደስ ይለው ነበር። እስቲ አሜን አሜን ነው። ሌላ አቋራጭ ነገር አልነበረው። ጌታችን ኢየሱስ ክርስቶስ ስሙ የተባረከ ይሁን። ሕይወቱ ነበር፣ የጌታ ሕይወት ነው። እግዚአብሔርን ስለመፍራቱ ቶሎ ቶሎ ተሰማለት ነው የሚለን። እግዚኣብሔር ኣምላክ የተባረከ ይሁን። እና ይሄ በጣም የሚያስፈልገን ነገር ነው። እና በሐዋርያት ስራም ብታዩት ሐዋርያት ስራ እንዳለ ስትመለከቱ ምዕራፍ 9 ላይ በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። በጣም ነበር የሚበዙት ይላል። እና በይሁዳ ጠቅላላ የዛ ዘመን የነበሩ ጴንጤዎች ነው የሚነግረን። አገሩ በደንብ ጠቅሶ ነው የሚናገረው። በይሁዳ የምታዩት የክርስትና ቨርዥን ሰማርያ ላይ አለ። በሰማርያ ላይ የምታዩት የክርስትና ቨርዥን የት ላይ አለ? ሰማርያ፣ ገሊላ፣ ሴም ክርስቲያኒቲ throughout። የኢትዮጵያ የአሜሪካ የሚባል የለም።
ምንም የለም። አገር ቤት በነበርኩ ጊዜ፣ አሜሪካ በመጣሁ ጊዜ የሚባል የለም። እግዚአብሔርን በመፍራት ደስታቸውን የሚያዩ አማኞች ነበሩ። እስቲ አሜን በሉ። በቃ ይሄን ማርካችን፣ ይሄ ምልክታችን፣ ይሄ እንዲሆን ነው እግዚአብሔር የሚያስተምረን። እና በእግዚአብሔር ፍርሃት እየተጓዙ ይላል በሰላም ሰላማውያን ናቸው። እግዚአብሔር የሚፈሩ ሰዎች እኮ ሰላማዊ ናቸው። ተንኮል የለማ፣ ሰላም ናቸው። በሰላም ኖሩ፣ ታነጹ፣ አደጉ፣ በዙ ይላል ምዕራፍ 9። ምዕራፍ 11 ደግሞ ጨምሮ ምዕራፍ 19 ደግሞ በኤፌሶን የሚኖሩት ሁሉ በአይሁድና በግሪክ ሰዎች የታወቀ ሆነ፣ በሁላቸውም ላይ ፍርሃት ወደቀባቸው፣ የጌታም የኢየሱስ ክርስቶስ ከበረ። ፍርሃት ወደቀባቸው። በጌታ በኢየሱስ ክርስቶስ ስም ውጣ ሲባል አጋንንት እየወጣ፣ እንደገና ደግሞ የአስቄዋ ልጆች ደግሞ ምናምን ሲል ደግሞ ድንጋይ አንስቶ እንዲህ ልዩነት የሚያደርግ አምላክ ነው እንዲህ አሉ። አለ እንደ እግዚአብሔር ልዩነት ማድረግ ይችላል እንዴ ብለው ፍርሃት ወደቀባቸው ይላል። በዚህ አማካይነት የኢየሱስ ክርስቶስ ስም ከበረ ይላል። ይክበርልን። አሜን። ይሄ ነበር ምሰሷቸው። በቃ ዋና ምሰሷቸው እነሱ ይሄ ነበር። ስለዚህ ማለት ምዕራፍ 5 ላይ የምናየው ምንድን ነው? አንዳንድ ነገር የሚጠይቃቸው ከነዛ የምንማረው ምዕራፍ 5 ካሉ ሰዎች ላይ የምንማረው ነገር ማለት መንፈስ ቅዱስን ለምን ታታልላላችሁ ነው ያላቸው ሰዎቹ። እግዚአብሔር መንፈስ እግዚአብሔር ፍርሃት በሌለበት ጊዜ የመጣው ነገር በዛን ጊዜ ምዕራፍ 5 ላይ Holy Spirit ን ለምን ታታልላላችሁ ነው ያላቸው። እነሱ ከነ ጴጥሮስ ጋር ያለ church መስሏቸዋል። እነ ማናቸው አሁን እነ በርናባስ የሚባሉ መጥተዋል። አሁን ስሙ ተቀይሮ እንዲያውም በደንብ አልያዙትም፣ ገና fresh ነው ልጁ። እና ዝም ብሎ ከነ እከሌና ከነ እከሌ ጋር የሚያደርጉት ይመስላቸዋል። ይሄ አገልግሎት የነ እከሌ ከሆነ ትንጠፋለን። ልንገራችሁ፣ ዝም ብላችሁ ትመጣላችሁ፣ ጥላችሁ ትሄዳላችሁ፣ ትረግጣላችሁ እዛ እና አጼ በሉ እንደ ልቡ ነን ሁላችንም እንደፈለግን ምናምን። እኔ I don't know እግዚአብሔር የት ላይ እንደምናስቀምጠው እኔ አላውቅም። እግዚአብሔር መፍራት መንፈስ ያስፈልጋል። እዚህ ጋር mic ትይዛላችሁ፣ ታስመለካላችሁ። ከዛ ቆይቶ ቃል ሲጀመር ትሄዳላችሁ፣ ረግጣችሁ ትሄዳላችሁ። እንደፈለጋችሁ ስትመጣላችሁ፣ ታወራላችሁ፣ ወደ ትጨፈጭፋላችሁ። እዛ ላይ ዲያቆና ባለባካቸው ግቡ ሲሏችሁ አትሰሟቸውም። ምንድን ነው ውስጣችሁ ያለው? ማለት ማን ነው govern የልብ ማን ነው የሚገዛው? እንዴት ነው እግዚአብሔር የሌለበት ምንም ብትሰሩ እኔ ሰማይ ዙፋኔ ምድር ምን አንተ ምን ታደርግልኛለህ አለ። እኔ ምን ትቀቅልልኛለህ አንተ? እኔ የምበላው ነገር አጥቼ ነው። እናንተ አልለመናችሁም፣ ቢረበኝም አልፈልግም። Display ማድረግ ያለብን እግዚአብሔር መፍራት ነው። እስቲ አሜን በሉ። መንፈስ ቅዱስን ነው። እንዴት ነው መንፈስ ቅዱስን የምታታልሉት ይላቸዋል። አንድ ይሄ ነው። ሁለተኛው ሰይጣን በልብህ ስለምን ሞላ ይለዋል። ለምን አስተናገድክ ሰይጣን ሀሳብ? Why do you entertain? አንዳንድ ሀሳቦች በጣም በጣም የሚገርሙ ናቸውና ለምንድን ነው ይሄ ሀሳብ ልብ ላይ reject አታደርግም እንዴ? በኢየሱስ ስም አትልም እንዴ? እንዴት ይህንን ማለት ሰይጣን በልብህ ስለምን ሞላ? ይህን ለማድረግ እንዴት ሆኖ ነው ይለናል። ይህን ነገር ስለምን በልብህ አሰብክ ይላል። ከመጀመሪያው እንዴት ይህን ሀሳብ መጣልህ ብሎ ነው። እንዴት በተቀደሰ ጉባኤ መካከል እሳት ሆኖ የሆነበት መንፈስ ቅዱስ በሚሰራበት አካባቢ አንተ ተለይተህ እንዲህ ይህን ልታስብ ቻልክ ይላል።
እግዚአብሔርን እንጂ ሰውን አልዋሻችሁም። ለምንድን ነው ሰውን የምትዋሹ የመሰላችሁት? ለምን? እንዴት ነው ይሄ ውሸት? አንዳንድ ጊዜ እንዲያው white lies የሚባሉ እዚህ አሜሪካም አለ። ትናንሽ ውሸቶች አሉ። በትናንሽ ውሸት ነው እያደገ የሚሄደው። ለምን? እግዚአብሔርን እኮ ነው የምናታልለው፣ የምንዋሸው። እግዚአብሔር ከዚህ ያድነን። ማለት እግዚአብሔር መፍራት ከሆነ ካለብን ውስጣችን በእግዚአብሔርና በሰው ፊት መልካም ሕሊና ይዘን እንድንሄድ ያደርገናል። እና ለሴትዮዋ ደግሞ የተናገራት ምንድን ነው? የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እግዚአብሔር ለመፈታተን ሰው ይስማማል? እንዴ how on earth እናንተ እንደ ባልና ሚስት እናገልግል ይባላል፣ ይቅር እንበል ይባላል፣ እንስጥ፣ ምን እንሁንለት ለጌታ፣ ምን እናድርግለት ለጌታ፣ አረ እንዴት እንዴት ነው እናገልግለው ይባላል እንጂ እንዴት ለክፋት ተስማማችሁ? ጓደኞችም ጭምር ነው። አብራችሁ የምትውሉ ቡና የምትጠጡም ጭምር ነው። How on earth እንዴት በዚህ ጉዳይ ላይ በእግዚአብሔር ላይ ትስማማላችሁ? በእግዚአብሔር በሆነ ጉዳይ ላይ እንዴት ትስማማላችሁ? አሁን ስምምነቱ በሰማይና በምድር ኢየሱስ ክርስቶስ ጌታ እንደሆነ፣ መዳን በማንም እንደሌለ በሚሰበክበት ሰዓት፣ መንፈስ ቅዱስ ወርዶ አሕዛብ ሁሉ እያንጫጫ ባለበት ሰዓት፣ ሰዎች ተሰብስበው ሲጸልዩ ምድር እየተናወጠ ባለበት ሰዓት ላይ እንዴት ባልና ሚስት ወደ ኋላ ትቀራላችሁ? በጌታ ስም። የአንዳንድ ሰው ስምምነት እኔም እንደ ፓስተር በቃ ይገርመኛል። በቃ ሰው ለቤተክርስቲያን ደግ ነገር ያስባል እንጂ፣ ለአገልግሎት ደግ ነገር ያስባል እንጂ እንዴት በክፋት ይስማማል? ለምን? እግዚአብሔር መፍራት የለማ፣ አይሰማንማ። እግዚአብሔር አይሰማማ። በእናንተ ቤት እግዚአብሔር አይሰማማ አያይማ ማለት እኮ ነው። በእኛ ቤት no, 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 no። የመጣባቸውን ታውቃላችሁ። የመጨረሻ ቃል መክብብ ምዕራፍ 5 ሁላችሁ ታወጣላችሁ። አልጨረስኩም፣ ግን ልጨርስ። መክብብ 5 ታወጣላችሁ ሁላችሁ። በእሱን ጨርሰዋል የዛሬው። እግዚአብሔር መፍራት ይምጣብን ወገኖች፣ ይምጣ። በቃ እንለማመደው። እኔም እናንተም ሁላችንም እንለማመደው የሚገባ ነገር ነው። መክብብ ምዕራፍ 5 ላይ አቤት እግዚአብሔር ቃል ተመልከቱ። ምዕራፍ 5 ላይ ማጠቃለያው የዛሬው እቀጥልበታለሁ፣ ግን ይህንን ነገር እንድናየው ነው። ምንድን ነው የሚለው? ወደ እግዚአብሔር ቤት ቀድሞ ነገር church የሚለው የእግዚአብሔር ቤት እንደሆነ አስቡ ብሎ church አይደለም። እኛ ደካሞች እዚህ ስለቆመን እግዚአብሔር በእኛ አይለካም። እስቲ አሜን አሜን በሉ እስቲ። እኛ ስለምታብጠለጥሉ እግዚአብሔር በእኛ አይብጠለጠልም። እግዚአብሔር ግን ታውቃላችሁ፣ በአገልጋዮች ድካም በቃ ስታወሩ ከእግዚአብሔር ጋር ስትጣሉ ነው የምትገኙት። እንደሱ አይደለም እግዚአብሔር፣ እንደዛ አይደለም የእግዚአብሔር አሰራር። ወደ እግዚአብሔር ቤት በገባህ ጊዜ መጀመሪያ ምን አድርግ ንገሩኛ። አዎ፣ እግርህን ጠብቅ። Metaphorical ነው ግን ጠብቅ። አሁን አንዳንድ ሰዎች ቤት እንኳ ስንገባ ጫማችን አውልቀን ነው እኮ የምንገባው። አሁን እየለመድነው ነው አይደል? አድርገን በራፏ ላይ፣ ደጃፏ ላይ፣ ደጃፍ ላይ እግርህን አውልቅ። እዚህ የሆነ ነገር ይዛችሁ የምትሄዱ ሰዎች እኮ አላችሁ። በማስታወቂያው ነው፣ በስብከቱ ነው፣ እከሌ ወጣ፣ እከሌ ተናገረ። ከዚህ እንኳን እድፍ እድፍ ታወጣላችሁ። ይህ ይገርመኛል።
ከተቀደሰ ጉባኤ መካከል ጠብቅ እግርህን። የመጀመሪያ ትምህርት፣ የመጀመሪያ approach ስታደርጉ፣ ወደ እግዚአብሔር ቤት ስትመጡ ጠብቅ እግርህን። እና ሙሴ በደንብ አስተምሯቸዋል። ሙሴ እሳት የነደደ እዛ በሳቤቅ ሲነድ ሲያየው እግዚአብሔር አትቅረብ፣ አንተ ዝም ብለህ አትዳፈር፣ እዛው እዛው distance፣ distance ህን እወቅ፣ distance እወቅ፣ አትቅረብ። የቆምክበት ስፍራ because of the presence of God፣ በእግዚአብሔር presence የተሞላ፣ አሁን እግዚአብሔር እዚህ ስላለ፣ እዚህ ቦታ እግዚአብሔር ስላለ ጫማህን ከእግርህ አውልቅ። የመጀመሪያ የጥበብ መጀመሪያ፣ የአገልግሎት መጀመሪያ፣ የአማኝነት መጀመሪያ፣ የቤተ ክርስቲያን መጀመሪያ ይሄ ነው። እባክህ ፍርሃት ፍርሃት ይበልህ፣ አክብሮት አክብሮት ይበልህ። የእግዚአብሔር ቤት ይምሰል። ኦርቶዶክስ እኳ ጨርቅ ሲለብሱ ጨርቅ በኮት አይመጣም። ዝም ብሎ ኮት ለብሶ እንደዚህ አይመጣም። ራሳቸውን እንደ ኪሩቤል እንደ ሱራፌል ሊሸፍኑ ይፈልጋሉ እስከ ጥፍር እግራቸው ድረስ እንዲህ አድርገው ነው። የጌታ እራትም ወስደው አፋቸውን ዘግተው ነው። እንዴት ነው በጴንጤ ምድር እንዴት ነው የተላለፍነው ወገኖች? የድሮ ጴንጤ አሁኑ ጴንጤ እግዚአብሔር ያስነሳው። አሜን። ኢየሱስ ክርስቶስ ጌታ ነው። ዛሬ ጌታ ጌታ ነው። ጠብቅ። እግዚአብሔር በሰማይ አንተም በምድር ነህና። ሁለተኛው ምን ይላል? በአፍህ ንገሩኝ። ለእናንተ እኮ ነው ያወጣሁት። እግዚአብሔር በሰማይ አንተም በምድር ቁጥር 2 ላይ ነህና በአፍህ ያሰኛል። አቤት አፍ፣ አቤት አፍ፣ የአፍ ፍጥነት መቼም ዘንድሮ እኮ የምናውቀውንም ማናውቀውንም ከነ social media ም እየለቃቀምን እኔም እናንተም ተዘፍቀናል እኮ በቃ በጣም ፈጣኖች ነን። የዘመኑ ችግር ነው። አቤት አፋችን ተለቆ ወገኖቼ፣ ስለ እከሌ ስናወራ እኮ አብረን ያደገን እኮ ነው የሚመስለው። ፋይል ፋይል ጎርጉረን የኬንያው የጅቡቲ አይቀርን ሰዎች እየጎረጎርን አቤት ፍጥነት፣ አቤት ፍጥነት፣ አቤት ፍጥነት፣ አቤት ፍጥነት። በአፋችን ጌታ ተማረዋል። ልንገራችሁ፣ አንዳንድ ቤትማ ረክሷል። በቃ በጣም ረክሷል። በቃ ሁሉም በሚባል ደረጃ የሚታማበት ቤት፣ የሁሉንም ሰው ነገር የሚዘከዘክበት ቤት እና do you think እግዚአብሔር በእኛ ደስ ይለዋል? ከየት አመጣችሁት? በእግዚአብሔር ፊት እኮ መልስ መስጠት እኮ አንችልም። አቤት ፍጥነት! ሰዎቹ እንትን ሲሉ አለ አንድ ሶስት አገልጋዮች፣ ይሄ ነገር በጣም ነው ሁሌ የሚገባኝ፣ ታውቁታላችሁ። ቁጭ ብለው እና hot tub ገብተው ስንግባ relax እናደርጋ ከአገልግሎት ድካም ትንሽ እስቲ ምናምን ብለው ሲያወሩ እርስ በርሳቸው ተናዘዙ እኮ ይላል። ለምን አንናዘዝም ችግራችን ሲላል አንደኛው እኔ እባክህ ድሮ የድሮ ህይወቴ እየመጣ የሆነ መጠጥ ምናምን ስሸተኝ ሁሉ ይፈትነኛል። አገልጋዮች ናቸው እኮ፣ ኑዛዜ ሲሆነ ነው። ጌታ እባክህ እንዲቆርጥልኝ ምናምን ምናምን ይላል። አንደኛው ደግሞ በቃ እኔ ደግሞ በቃ እንደዚህ እንደዚህ አይ ነገር ሀሳብ ያስቸግረኛል ምናምን ብሎ ሲናገር፣ ከዛ ደግሞ አንደኛው ደግሞ ተናገረ። እሺ አንተ ሲባል አንደኛው ወገኖቼ እኔ ወጥቼ እስከ መናገር ቸኩያለሁ አለ። ቸርቹ ተለቆ አሜን ተብሎ ወጥቼ ሃሎ ሊል እኮ ነው። በቃ አንተ እከሌ ራሱ እግዚአብሔር እንኳን ሰወረላችሁ። እንደ አንዳንድ ሰው ስልክ የሚያወራው ብትሰሙ እኮ ሁለተኛ ሰው ማየት አትችሉም። Anyway በአፍ አትፍጠኑ፣ አትፍጠኑ ነው የሚለው።
ማለት እግዚአብሔር መፍራት እንደ ክርስቶስ ገንዘባችሁ እንዲሆን ከፈለጋችሁ ነው። በእግዚአብሔር ፍርሃት ደስ እንዲላችሁ ከፈለጋችሁ አትፍጠን። ልብህ አይቸኩል። ወዴት ነው የምትጣደፈው? እግዚአብሔር ቤት ነው ያለው። አሁን በእግዚአብሔር ፊት ነው ያለው። በቃ የለም። እኔ እንዲያውም እስከ 2 PM ነው የምሰብከው ዛሬ። ወደ ችኮላ። በ football ና በክርስቶስ ምረጡ ቢባል እኮ አንዳንድ ሰዎች እኮ አርሴናል አርሴናል የሚሉ ሰዎች እኮ። ምን ጊዜም ኢየሱስ፣ አሜን። በልባችሁም አትቸኩሉ ይላል። እና በእግዚአብሔር ፊት ቃልን ይናገርና ልብህ አይቸኩል ካለ በኋላ ስለዚህ ቃልህ ስንት ይሆን? እግዚአብሔር ይህንን value አድርጎ ይስጣችሁ። በቃ እኔ በዚህ ዓመት እንዲያውም ዝም ብዬ እንደ resolution እኔ ብዙ ባልናገር ጌታ ብያለሁ፣ እኔ አልቻልኩም እንጂ ትንሽ አደረገ። በቃ እባክህ ዝም ዝም ታስተምረኝ፣ በቃ ዝም በቃ ማለት ቀንስ። ከባድ ነገር እኮ ነው። በጣም ቀላል ነገር እንዳይመስላችሁ። እባክህ ጥቂት ጥቂት አድርጉት። ጥቂት ሰላም ነው። ሰላም ጥቂት፣ man of few words። ጥቂት ትናገራላችሁ፣ መሬት ጠብ አይልም። እስቲ አሜን። ግን ምን ይላል? በህልም አለ አለ፣ በስራ ብዛት ይታያል። በቃ ቅዠቱ አሉ አለ። የሰነፍ ድምፅ በቃሉ ብዛት ነው አለ። በቃ ዝም ብለህ ሁሉ ጋር አውቃለሁ ነው፣ ሁሉ ነገር አውቃለሁ፣ ስለ እከሌ አውቃለሁ፣ ስለ እከሊት አውቃለሁ፣ ስለ church አውቃለሁ ነው፣ ስለ evangelical አውቃለሁ፣ ስለ አጋፔ አውቃለሁ፣ ኢትዮጵያ ስላለው ማን ነበር church ስሙ? ሁሉ አውቃለሁ ነው፣ ሁሉ አውቃለሁ ነው፣ ሁሉ አውቃለሁ ነው፣ ሁሉ አውቃለሁ ነው። በቃ እና የእግዚአብሔር የመፍራት መንፈስ ነው እየወረደ እየወረደ መከባበር እየጠፋ፣ እየተናናቅነ፣ ንቀት እየገባ፣ ውርደት እየገባ፣ ዝቅታ እየገባ። እና ደግሞ የተሳልከውን ፈጽም please። Man of your word። አደርጋለሁ ያላችሁት አድርጉ። Value ነው። ክርስቶስን የሚከተሉ ሰዎች ሁሉ የጌታ value ነው ያላቸው። ሌላ ነገር እናመጣ አንችልም። አርግ እና ስጋህን በኃጢአት እንዳያስተው ለአፍህ አርነት አትስጥ። በቃ ይሄ ነው እግዚአብሔር መፍራት ማለት ነው። በመልአክ ፊትም ስህተት ነበረ አትበል። እግዚአብሔር በቃልህ ይቆጣል እና ሲቆጣ ደግሞ የእጅህንም ስራ ነው የሚያጠፋው አለ። አሁን እግዚአብሔር ለምን አይገድልም፣ እርምጃ አይወስድም ምናምን ነው የምትሉት አይደለም? አይደለም። በቃ ያው በምትሰሩ ስራ ቡን ነው የሚያደርገው ይላል እግዚአብሔር። ስራህን ነው፣ የእጅህን ስራ ነው በሙሉ ቡን ነው የሚያደርገው። እና ለምን እንዲያጠፋ ትፈልጋለህ ይላል። ብቻ ዋናው ነገር ሲደመደው ምን አለ? መጨረሻዋ ቃል ምን ትላለች? አንተ ግን ምን አድርግ ይላል? That's it ማጠቃ አንተ ግን ይሻልሃል። ይህን ምረጥ። ቆመን እንጸልይ። ሃሌሉያ።